በክልሉ የተለያዩ ከተሞች ግንባታቸው እየተከናወኑ ያሉ የኮሪደር ልማት ስራዎችና የቅርሶች ጥገና ጎብኚዎችን በመሳብና ቆይታቸውን በማራዘም በኩል ከፍተኛ አስተዋጽኦ እያበረከቱ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ቢሮው በ2017 በጀት ዓመት 29 ቅርሶችን በማደስ ላይ መሆኑን ገልጿል። ኢብራሂም መሐመድ።
በአማራ ክልል የጎብኚዎች መዳረሻ በሆኑና ከተቆረቆሩ በርካታ ዓመታትን ባስቆጠሩ ከተሞች የኮሪደር ልማት ስራዎች ቅርሶችን የማደስ ተግባራት ተጀምሮ ግንባታቸው በመፋጠን ላይ ይገኛል። እነዚህ የኮሪደር ልማት ስራዎችና ቅርሶችን የማደስ እንቅስቃሴዎች ከተሞችን ለነዋሪዎች ምቹና ሳቢ ከማድረግ ባሻገር የጎብኚዎች መዳረሻነታቸው የበለጠ እንዲጨምር እንደሚያደርግ ይታመናል። በክልሉ እየተሰሩ ያሉ የኮሪደር ልማትና ቅርሶችን የማደስ ተግባራት ለጎብኚዎች የስበት ማዕከል ከመሆን ባሻገር ቆይታን ለማራዘም እንደሚያግዝ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋይ ገልጸዋል።
አሁን ጎርጎራ ተጨማሪ የቱሪዝም መዳረሻ ሆኗል። ስለዚህ ቱሪስቱ ከባህር ዳር ጎርጎራ፣ ከጎርጎራ ጎንደር፣ ከጎንደር ጎርጎራ፣ ከጎርጎራ ባህር ዳር እያለ ለረጅም ጊዜ በእነዚህ አካባቢዎች እንዲንቀሳቀስና እንዲቆይ ያደርገዋል። የሎጎ ሐይቅ እየተገነባ ነው ያለ። ባህር ዳር አስቀድሞም ውብ ናት። አሁን በተጨማሪ የኮሪደር ልማቱ የሚሰጣት ሌላ ገጽታ አለ። ቱሪዝም ሆቴል እየተገነባ ነው ያለው። ድልድዩም ሌላ የራሱ ጌጥና ውበት ነው። ወደ ደሴም ስንሄድ በተመሳሳይ የኮሪደር ልማቱ በራሱ የሰጠው ገጽታ አለ። ከዛ በተጨማሪ እንደ ክልልም መልሰን የጠገናቸው የገነባናቸው ሙዚየሞች አሉ። ወደ ጎንደርም ስንመጣ በተመሳሳይ እንዲሁ ነው። የኮሪደር ልማቱ በተለይም ለቅርሱ የተለየ ገጽታና አውድ ሰጥቶታል እና ከፍተኛ ቁጥር ያለው ቱሪስት አሁንም እየጎበኘ ነው። ወደፊትም ከፍተኛ ቁጥር ያለው ቱሪስት ወደ እነዛ አካባቢዎች ይሄዳል የሚል እምነት አለን።
ቅርሶችን ጠብቆ ከትውልድ ወደ ትውልድ ይዞታቸውን ለማስተላለፍ የጥገና ስራዎችም እየተከናወኑ ነው። በ2016 በጀት ዓመት 78 ቅርሶች ታድሰዋል። በተያዘው በጀት ዓመትም በፌዴራልና በክልሉ መንግስት በጀት ቅርሶች እየታደሱ ይገኛሉ።
በዩኔስኮ ከተመዘገቡ ቅርሶቻችን መካከል አንደኛው የፋሲል አብያተ መንግስታት ቅርስ ነው። እሱ በጠቅላይ ሚኒስትር ጽሕፈት ቤት በኩል በከፍተኛ ሁኔታ እየታደሰ ነው ያለው። ላሊበላም እንዲሁ እድሳት አለ። የጉዛራ ቤተ መንግስት እድሳት ላይ ነው። የዳጋ እስጢፋኖስ ሙዚየሙም እየታደሰ ነው። ገዳሙም እንዲሁ እየታደሰ ያለበት ሁኔታ አለ። እነ ቅድስት ቤተልሔምን ማንሳት እንችላለን። የድጓ ማስመስከሪያ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን በኩል ከፍተኛ ትርጉም የሚሰጠው ቦታ ነው። እነ መርጦ ለማርያም አካባቢ እንደዚህ አይነት እድሳቶች እየታደሱ ያለበት ሁኔታ ነው ያለው። በዚህ ዓመት እንኳን አዳዲስ ወደ 29 የሚሆኑ ቅርሶችን በአዲስ ለማሳደስ ስራ ጀምረናል።
ህብረተሰቡ የቅርሶች የባለቤትነት ድርሻ የጎላ ነው። ቅርሶችን ይዞታቸውን አስጠብቆ ከትውልድ ወደ ትውልድ ለማስተላለፍም የበኩሉን ድርሻ እየተወጣ ነው ብለዋል ቢሮ ኃላፊው አቶ መልካሙ ጸጋዬ።
መንግስት 60%ቱን ይችላል። 40%ቱን የአካባቢው ማህበረሰብ ነው የሚችለው ቅርሶችን ስናድስ እና 40%ቱን አጠቃላይ ገንዘብ mobilize በማድረግ ማህበረሰብ ውስጥ ወደ ስራ የገባንበት ሁኔታ ነው ያለው። በዚህ ዓመትም የምናስጀምራቸው አሉ። ለምሳሌ የዘጌን walkway ወይም የእግረኛ መንገድ አሁን ጨረታ ላይ ነው ያለው። እሱን እንሰራለን። እንደ ክልል እንግዲህ አብዛኛዎቹ ቅርሶቻችን ጥንታዊ ከመሆናቸው ጋር ተያይዞ እድሳታቸው የሚከናወነው በኖራ ነው። የኖራ ፋብሪካ ለማቋቋም ከፍተኛ እንቅስቃሴ ውስጥ ነው ያለ ነው። ይህንን የክልሉ መንግስት ሊመሰገንበት የሚገባ ተግባር ነው። ከቅርስ ጋር ተያይዞ በተለይም ከቅርስ እንክብካቤና እድሳት ጋር ተያይዞ የማህበረሰቡም እሴትም ታሪክም ስለሆነ የክልሉ መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው።
ከተሞችን ሳቢና ምቹ ለማድረግና ቅርሶችን ከመጠበቅ አንጻር የተጀመሩ ተግባራት ተጠናክረው እንዲቀጥሉ ቢሮ ኃላፊው ጥሪ አቅርበዋል።